ህያብ ክፍል 4። አዘጋጅ ሪና ሁዳ፣ ተራኪ ኒብራስ። ረቡዕ ጠዋቱን ኑር ሰላም ደሴ መግባቱን ለኢክሩ ደውሎ ነገራት። ለእቅዳቸው መሳካት ኢክራም አመመኝ ብላ ከትምህርት ቤት ሉናንም አስቀርታታለች። ከሰዓቱን ወደ አይጠየፍ መሄድ ስላለባቸው ሰበብ ፈልጋ ሉናን እንድትሄድ የምታደርግበትን ሐሳብ ማሰላሰል ጀመረች። ፊት ለፊቷ መጽሐፍ የምታገላብጠው ሉናን እያየች ሉሉ አይጠየፍ እንሂድ አለች። አሞሻል፣ አድበሽ ተቀመጪ። ወደ ንባቧ ተመለሰች። ቤት መቀመጥ ደበረኛ ሉሉ፣ ደግሞ calligraphy ስትሰሪ ማየት አምሮኛል። እዚሁ እንሰራለና። ኦፍ ሉና ደግሞ እሺ ሰንቺፕስ አምሮኛል ጋብዢኝ። አቡ ገዝቶልሽ ይመጣል። ኢክራም ተናደደች። አሞኝ አይደለም የቀረሁት እኮ አንድ አዛ የሆነ ልጅ ካላወራሁሽ እያለ አስቸግሮኝ ነው። እንዲህ እውነት እውነቱን ስንነጋገር ነው ጥሩ። ተነሽ በቃ አትነጫነጪ። ሉና ጥርጣሬዋ እውነት በመሆኑ እየተደሰተች መጽሐፏን መሰታተር ጀመረች። ኢክራምም በአንድ በኩል አንድን እውነት አውጥታ ሌላን እውነታ መደበቋ እያስደሰታት ልብሷን ልትቀይር ገባች። ፋፊ አንቺ ጠረጴዛውን አዘጋጂ፣ ፊኛዎቹን እኔ እሰቅላለሁ። የቁመቷን ማጠር ከሚሰቀልበት ቦታ ርዝመት ጋር አመጣጥኖ እየሳቀ አቡ ነበር። አጭር ነሽ ነው? ሳቀች። አዋ ድንክ አይደለሽ እንዴ? አጭሮች ግን እንዳንቺ ቆንጆ አይመስሉኝም ነበር። አመሰግናለሁ። ፊኛዎቹን ግን ራሴ ነኝ መስቀል የምፈልገው ካልሽ እሺ፣ አግዘኛ። አይኖቿን አቅለሰለሰቻቸው። አቡ ፈገግ ብሎ ከወገቧ ብድግ አድርጎ ያዛት። ፋጢመቱ ዛህራ ፊኛዎቹን ሰቅላ እንደጨረሰች በቀስታ ወረደች። ከእቅፉ ግን አልወጣችም ነበር። አይኖቻቸው እርስ በእርስ ተፋጠዋል። ከግማሽ ጀምሮ ሂጃብ መሳይ ብጣሽ ጨርቅ ጣል የተደረገበት ጸጉሯ ቦታውን ለቆ ፊቱን ይጠበጥበው ጀምሯል። ፋፊ እንደመመለስ ስትል አቡ ጎትቶ እቅፉ ውስጥ አስገባት። አይኖችሽ ሳያስበው ድምፁን ከፍ አድርጎት ነበር። ፋፊ የሚያደርገውን በዝምታ ከመመልከት ውጪ ሌላ አማራጭ አልነበራትም። በትንሹ ተጠጋት። ልቧ በፍጥነት ሲመታ ታወቃት። አቡ ፈገግ አለና ወደ አይኖቿ ተጠግቶ እፍ ጨፈነቻቸው። የተጨፈኑት አይኖቿ ላይ ሳማት። ልቧ በሐሴት ሌላን ዓለም ገንብታለች። አቡ ቀስ ብሎ ወደ ጆሮዋ ተጠግቶ የዛሬው ፕሮግራም የኔና ያንቺ አይደለም፣ ሌላ ቀን ቢሆንስ አላት። ፋፊ ዘላ ከእቅፉ እየወጣች እንደውም አንተ ፊኛዎቹን ስቀል፣ እኔ ኬኩን ላምጣ አለችና ሮጥ እንደማለት ብላ ወደ ጠረጴዛው አመራች። የተፈጠረው ነገር ከምታስበው በላይ አስደስቷታል። አቡም ቢሆን ኑር ሰላም ድንገት ቢያየኝ ብሎ እንጂ ቢቀጥልበት ደስታው ነበር። ነገር ግን ማታ ጨረቃዋ ጋር ሲመካከር የነበረው ጉዳይ እውነት መሆኑን እንዲያምንበት አድርጎታል። ግቡ ኢላማውን ስለመታ ደስ አለው። በእጁ የያዘውን ፊኛ ፈንድቶ ፈገግ አለ። ኢክራምና ሉና አይጠየፍ ደርሰዋል። ሰዓቱ ወደ መግሪብ እየተጠጋ ነው። አቡና ፋፊ እስከሚጨርሱ ድረስ busy ልታደርጋት እንደሚገባ ስለምታውቅ እና አቡ ባሉበት ተቃራኒ አቅጣጫ ወሰደቻት። ተቀምጠው የተጨዋወቱ ኢክራም ስልኳ ላይ ስራዋን እንድትጀምር የሚነግር መልእክት ገባላት። ፈገግ ብላ ሉና ግን አሁን ኑር ሰላምን ብታገኝ ምን ትያለሽ? አለቻት። ወንድምና እህት ግን እኔ ላይ ጨዋታ ነው የያዛችሁት፣ እንደናፍቀኝ እያወቅሽ ከኋላሽ ቆሜ ብታገኝስ?
የምትወደው ድምፅ ከጀርባዋ በኩል ተሰማት። በድንጋጤ ቆመች። ኑር ሰላም ቅንድቡን ላይና ታች አድርጎ ፈገግ አለላት። ሉና የምትናገረው ጠፍቷት አንዴ ኢክራምን አንዴ ውዷን አፈራርቃ ትመለከታቸዋለች። ቆይ ቆይ፣ ሉና እየተደናበረች በሌባ ጣቷ ነካ አደረገችው ኑር ሰላምን። አሁንስ አረጋገጥሽ? ሳቀባት። አዎ፣ ግን እንዴት ማለቴ። አንደበቷ ከቃላት ሲሰንፍ ታወቃት። ኤዲያ አንቺ ደግሞ እሱን ስታይ ዝም የሚያደርግ ጂኒ ያለብሽ። በቃ ፈታ በሉ፣ እኔ ልቀየስ። ኢክራም እየሳቀች ጥላቸው ወደ እናቦ ሄደች። ሉናዬ። ኑር ሰላም ከሉና ፊት ለፊት ቆመ። ቢላህ ምንም እንዳትለኝ፣ ቆይ አንዴ። እንደ ጉድ የሚዘንበውን እንባዋን ለመጥረግ ስትታገል ኑር አስቆማት። እጆቹን ወደ ጉንጯ ሰዶ እንባዋን ጠረግላት። የኔ ውድ፣ በደስታ አቀፋት። ለዓመታት ሲጓጓላት የነበረችው ሐላሉ ፊት ለፊቱ ቆማ ሲያያት አላስቻለውም። ድሮም እኮ ከሀገር ውጭ እያለ በጋብቻ የመተሳሰራቸው ዋነኛ ምክንያት ይኸው ነው። ከረጅም መነፋፈቅ በኋላ ሲገናኙ ድንበር እንዳያልፉ። አሁን ግን ምንም ነገር ከማድረግ የሚያግዳቸውም የሚከለክላቸውም ነገር የለም። ሉና ከሰመመኗ ገና ስላልነቃች በደመነፍስ ነው የታቀፈችለት። ኢክራም ከነኑር ሰላም ተነጥላ እና አቡጋ ከመጣች በኋላ በሁለቱ መሃል አንዳች አዲስ ነገር እንዳለ እያስተዋለች ነው። አንደኛውን ዛፍ ተደግፋ እንደቆመች በዝግታ ሰለለቻቸው። በየተራ ይተያያሉ። ድንገት አይኖቻቸው ከተገጣጠሙ ፈገግ ይላሉ። ኢክራም በውስጧ እየሳቀች ምን ይሉት መጃጃል ነው እናንተዬ፣ እዚያ ባልና ሚስት ነን ብለው ሲተፋፈሩ ማየት አስጠልቶ በመጣ እዚያ አፍላ ፍቅር ይንፎለፎልልኛል። ቲ ውሸት እኮ ነው። የሁለቱም ተራ ጊዜያዊ ስሜት እንጂ እውነተኛ ፍቅርም መውደድም አይደለም ስትል አሰበች። ከዛፉ ስር የታሸገ ውሃ አንስታ ፈታ መጠጣት ስትጀምር አቡ ፋፊን ሲጠቅሳት ተመለከተችው። ወዲያው ትን አላት። እርፍ አለች። አሁንም በውስጧ ጮኸች። ወዲያው ኑር ሰላምና ሉና እጆቻቸውን አጣምረው እነሱ ወዳሉበት መጡ። ኢክራም ተጫዋችና ተግባቢ ብትሆንም ሰብሰብ ብሎ ብዙ መቆየት አያስደስታትም። ብዙውን ጊዜዋን ብቻዋን ማሳለፍ ትወዳለች። የነኑር ሰላምን መምጣት ተከትላ ሜዳውን ለቃላቸው ወደ ቤተ መንግስቱ ተንደረደረች። አቡ ቅድም ትን ሲላት ተመልክቶ ስለነበር ግራ ገብቶት ተከተላት። ኢክራም ፎቁን ወጥታ ሰገነቱ ላይ ቆመች። በሰላም ነው? አቡ አጠገቧ ቆመ። ምን ልትሆን ተከተልከኝ? አፈጠጠችበት። አይ ጥሩ ያልሆንሽ ስለመሰለኝ ነው። አታስብ፣ ደህና ነኝ። ደግሞ ብቻዬን መሆን እፈልጋለሁ። ብቻሽን ጥዬሽ አልሄድም። ሕፃን ልጅ መሰልኩ እንዲህ አናታም። ከራሴ ጋር ማውራት እፈልጋለሁ። ዞር በልልኝ። ቆይ ግን ኩራት ነው ምንድን ነው ከሰው መቃረን የሚያስደስትሽ? ኩራት አይደለም፣ ነጻነት ነው። ነጻነት ማለት? ሰውዬ፣ እኔ አሁን ከራሴ ጋር ነው ማውራት የምፈልገው። ካስታወስኩ ሌላ ጊዜ ጠይቀኝ። እሺ፣ ደስ እንዳለሽ። ቻው። ነጠር ነጠር በሚለው አረማመዱ ወደ ሜዳው ተመለሰ። አሁንም ግን የኢክራም አነጋገር ትንሽ ቅር አሰኝቶታል። የተወሰነ አብሯት ቆይቶ ቢያወራት ደስ ባለው ነበር። ቆይ ግን ምን እያሰብኩ ነው? ፋፊን ወይስ ኢክሩን? የትኛዋን ነው የምወደው? ራሱን ጠየቀ። የወንድ ልጅ ልብ ወላዋይ ነው። ሁለቱም ላይ የተለየ ስሜት እንደሚንጸባረቅበት ለማወቅ የፍቅር መምህር መሆን አይጠበቅበትም። ይቀጥላል።